እሷ ምን አገባት? እሷ ጋር የምትደውይው?
እንዴ እንዴት ነው የማያገባኝ? በእኔ ምክንያት እኮ ነው። እኔ በሰራሁት ቪዲዮ አይደል?
ሌላ ታሪክ ነው ያገባሽ።
ብሩክ እንግዲህ ዛሬ ሀይሚን ማለት ነው በቃ ከሚባለው በላይ አስለቅሰዋታል ማለት ይቻላል ማለት ነው። እንግዲህ ትናንትና በሀይሚ ቤት ብሩክ ተገኝቶ ነበረ። ከአዲስ አበባ እንደመጣ በድንገት ነበረ እሷ ጉድ የሰራችው። ዛሬ ደግሞ ማለት ነው የተለየ ነው በቃ ባልጠበቀችው ነገር ታገኝታለች ማለት ነው። ሀይሚ እንግዲህ ምንም ማድረግ አይቻልም፣ የእጅሽን ነው። ብሩክ እንግዲህ ዛሬ ሀይሚን ማለት ነው አስለቅሷታል ማለት ይቻላል። ሰላም ሰላም ቤተሰብ እንዴት ናችኋለሁ? እግዚአብሔር ይመስገን ሰላማችሁ ይብዛ። እንግዲህ ትናንትና በሀይሚ ቤት ብሩክን በድንገት አጣድፈው ጠርተው prank አድርገውት ነበር እና ከብሩክ እህት ጋር ማለት ነው። ዛሬ ደግሞ እሷ ማለት ነው ለወንድሟ ሆና ሀይሚን ተበቀሏት አይገልጸውም። ናስርም አብሮ ማለት ነው። በቃ ትናንት የነበሩት ናቸው ሰዎቹ እንዳሉ ሀይሚ አራታቸው ማለት ነው። እንግዲህ አሳምኗት ማለት ነው። እህቱን አሳምኗት በቃ ከቤት አባረረኝ ብለሽ ለሀይሚ ንገሪያትና ደውለሽ ሀይሚ ደግሞ በእሷ ምክንያት ከቤት እንዴት ትባረሪያለሽ ብላ ስለምታስብ ልጅቱ ደግሞ ማለት ነው ኧረ በስመ አብ አሁን ይህ prank ነው። አለቀሰች እኮ እውነት። እንዴት ነው ግን አለቀስ ሀይሚ ምን አለች? እንደዛ እያለቀሽ የተናገረሽ ለ prank ነው ወይ አለቻት። ለምን አለቀሽ አልቅሰሻል እንዴ ስላት ብሩክ አዎ አስለቀሳችሁኝ አለች። ነገሩ prank ነው ግን ልጅቷ አለቀሰች በመሀል ምክንያቱም በቃ ነገሩን ማስመሰል ስላለባት ማለት ነው። እያለቀሰች ማለት ነው። እኔ በጣም ነው የሚገርመኝ። እኔ ሳስበው አንዳንዴ ማለት ነው የሰው ልጅ እንባ የሚመጣው ያለ ግድ ነገር አይሆንም ይባላል እና ግን በ prank እንደዚህ ማልቀሷ እንባ ማፍሰሷ ትክክል ነው ብዬ አላስብም። ቢሆንም ግን ብሩክ ዛሬ ማለት ነው ብድሩን ብድር በምድር ተብሏልና ሀይሚን ብድሩን መልሷል። ምንም አያገባሽም፣ ሁለተኛ ከሀይሚ ጋር ዓይንሽን ማየት አልፈልግም ብሎ ልጅቱን ማለት ነው በቃ ነይ እንሂድ ብሎ ሀይሚ ድርቅ ነው ያለችው። ምን አረኩህ? ምን አድርጌ ነው? በእኔ ጥፋት ልጅቱ ከቤት ከምትባረር ከኔ ጋር ትሆናለች በቃ ብላ ሁለታቸውንም ነው ግን prank ያደረጋቸው። ይሄንን ልጁን ናስር ነው የሚባል እሱንና ሀይሚን ማለት ነው። እና የመጨረሻ ማለት ነው ሀይሚ ደንግጣለች። በቃ ሲመጣ ራሱ ሲያስፈራራ ማለት ነው ብሩክ ጸጉሩን ምናምን በቃ ተደባዳቢ ዱርዬ መስሎ ማለት ነው ተደባዳቢ። እዚህ ላይ ግን የመግቢያ ቪዲዮ ሲሰራ በቃ ፈገግ ብለው ሁለታቸውም ማለት ነው እና እንዲሁም እያሳመናት ነበር። ለሀይሚ እንዳትወግኝ ለእኔ ወግነሽ ነው ማሳመን መስራት ያለብሽ እያላት ነበር። እና ልጅቱም ጎበዝ ናት፣ ተወጣችሁ በቃ ሀይሚ እስከምትመጣ እንደ ማለቃቀስ ምናምን እየሞከረሽ ቆየች። ይሄ በዚህ ልክ ነው ስታለቅስ የነበር። አሁን ይሄ እውነት ነው እንጂ ውሸት ይመስላል። እኔ በጣም የሚገርመኝ አንዳንዴ prank ማለት ነው። ብሩክን ራሱ እዩት፣ serious በቃ serious ከሀይሚ ጋር ሁለተኛ ዓይንሽን ማየት አልፈልግም። ከቤት ለምን ደወልሽላት? እንዲሁም ለሀይሚ ያለ ለምን ደወልሽላት ሲላት እንዴ ከቤት ስላባረርከኝ ነዋ የደወልኩላት። ታዲያ ሀይሚ ምን አገባት? ሀይሚ ደግሞ ለምንድን ነው የማያገባኝ? ትናንት በተሰራው ቪዲዮ አይደል እንዴ ልጅቱን ከቤት ያባረርካት? ታዲያ አንቺ ምን ያገባሻል? እንዴ ያገባኛል። ስለ ቪዲዮ ስለሌለው ነገር በኋላ እናወራለን። በእኔና በእህቴ መሀል ምንም አያገባሽም ሲላት ሀይሚ ቁጭ ነው ያለች፣ ሁሉንም ትታ ማለት ነው። ቅስሟ ተሰበረ። ኧረ ከባድ ነው እውነት ለመናገር ይሄ prank ግን ከባድ ነው። ያው አሁን ላይ እናንተ ብዙም የፍቅር ግንኙነት ስላልሄዳችሁ እንግዲህ ብትሰሩም ችግር የለውም ማለት ነው። ኃይለኛ ፍቅር ላይ ያሉና በአንድ class ወይም በአንድ ቤት የሚኖሩ ፍቅረኛሞች ግን prank ሲሰራሩ ከባድ ነው እና ያን ነገር ለመወጣት እንግዲህ ደግሞ ደህና ልብ ይጠይቃል ማለት ነው። ስለዚህ ብሩክ ባለፈው ለመጀመሪያ ጊዜ ሀይምን prank ሲያደርጋት አልሆነም፣ አልተሳካለትም ነበር። አሳዘነች ብሎ የመጀመሪያም ቀን ስለሆነ ቀለል ነበር ያደረገላት ማለት ነው። ዛሬ ግን በቃ ተወጣው ማለት ነው። በቃ serious ማለት ነው። እንደውም እያስጠነቀቀ ሁለተኛ ከሀይሚ ጋር አይንሽን ማየት አልፈልግም፣ በትናንት በተሰራው ቪዲዮ ምክንያት ከቤት ተባረር ያለው ብላ ነበር ልጅቷ የተወነችው ማለት ነው። ትወና ብሎ ዝም ነው እውነት ለመናገር ለልጁ ራሱ ስልክ ሲደውልለት ስልክ አያነሳም ነበር።
አንተ ራስህ ምን አገባህ? ምን ያገባል? ሁላችሁም ነው የማባረራችሁ እያለ ማለት ነው። ሀይሚ በቃ ድርቅ ነው ያለችው። እንዴት በእኔ ምክንያት እንዴት ብሩኬ እንዲህ ያደርጋል? በእኔ ምክንያት እንዴት እንደዚህ ይሆናል? እንዴት ከቤት ትባረሪያለሽ? ምነው በቀረብኝ ሁላ እስከ ማለት ማለት ነው የትናንትናው ቪዲዮ። ለማንኛውም ተሳክቶለታል ዛሬ። እኔ እንዲያውም አሳዘነች ብሎ እንደባለፈው አቋርጦ ይተዋል ብዬ ነበር። ትናንትና ስለሰራችለት ስለ ቁም ስቅሉን ስላሳየችው ትናንትና ካልተሸከምከኝ ምንም መራመድም በባጃጅም መሄድ አልችልም እግሬ ተሰብሯል እና ተሸከመኝ ብላ ተሸክሞ መከራውን ሲያይ ነበር ብሩክ ማለት ነው። ትናንት በሰሩት ቪዲዮ በሀይሚ ቤት ማለት ነው። እና ዛሬ ደግሞ እሱ በቃ ብድሩን መልሷል ማለት ነው። እንግዲህ ምንም ማድረግ አይቻልም። ብድር በምድር ነው የሚባለው አንዳንዴ ለዚህ ነው። እና ሀይሚ እንግዲህ ያው በሰራሽው ልክ ነው። መቼስ ሰው የዘራውን አይደለም የሚያጭድ፣ እንግዲህ መቻል ነው። ግን ሀይሚ ምን አለች? እኔ prank አልወድም እያለች አንቺ prank ስታረጊ ብቻ ነው ሌሎች አንቺን ሲያረጉሽ አንቺ አትወጂም። ለነገሩ prank አትወድም አሉ ሀይሚ። እሷን prank ሲያደርጓት አትወድም ነው የሚባለው። እና ባለፈውም ሲል ነበር ብሩኬ ማለት ነው prank ለእሷ ጠላቷ ነው ሲል ነበር። እና ሲቀጥል ደግሞ እስኪ በዚህ ሆም ስለናብርሽ ገረፍ አድርጌ ልለፍ። እንግዲህ እናብርሽ ዛሬ ካሉበት ቦታ ተገኝተዋልና የተገኙበትም እንግዲህ ኤልዳና ኤልዱና ኤፍሬም አግኝተዋቸዋል። ወደ ቡታጅራ ሊሄዱ ነው መሄድ እንዳለባቸው እና በቃ አሁን ያሉበት ሁኔታ በጣም ደስ ስለማይል ነገሮች በጣም እየተደራረቡ ስለሆነ ወንድምየውም ይሄ ነገር ጭራሽ ሩታ ከቤተሰብ ርቃ እንደዚህ ካብርሽ ጋር መሆኗ ወንድምየው ጭራሽ ብሶበታል እንጂ ነገሩ ሊፈታ አልተቻለም ነው ያለችው ኤልዱ ማለት ነው። ስለዚህ ምንም ይሁን ምን እና አብርሽ ወደ ቡታጅራ መመለስ አለበት ብሎ ኤፍሬም በታምር ዛሬ አንተን ይዤ ወደ ቡታጅራ ካልሄድኩኝ እናት አባት አያስገቡኝም፣ ጋሽዬ በጣም ተቆጥቷል፣ እናቴም በጣም አዝናለች። ስለዚህ ምንም ይሁን ምን ወደ ሀገርህ መመለስ አለብህ እያለው ሲል ነበር። በመሀልም ሩታን በጣም እያለቀሰች እያዘነች ነበር፣ እውነት ለመናገር ማለት ነው። እንግዲህ ወንድሟ ያለበት ሁኔታ አልፈቀደም፣ ጭራሽ ብሶበታል ነው የተባለው እና ትክክል ነው። ከቤተሰብ ተርቆ እኮ ምንም መፍትሄ የለውም። ነገሩን መጋፈጥ ነው ያለባቸው እንጂ እንደዚህ እስከ መቼ ተደብቀው በዚህ ጊዜው በከፋበት ጊዜ በጣም በተለይ በአሁኑ ላይ ሀገራችን ያለችበት ሁኔታ በጣም ከባድ ነው እና ይህን በማስመልከት ኤሉ ምንም ይሁን ምን ነገሩ ተቋጭቷል፣ ነገሩ ተስተካክሏል ብላ ያው ዋሽታም ቢሆን አሳምና ይዛቸው ወደ ቡታጅራ ልትሄድ እና አብርሽ ካሉበት ጋር እንግዲህ የአብርሽ ጓደኛ ቢኒ ያሉበትን በመጠቆም ይዟቸው ሄዷል እና አብርሽም እንግዲህ ለምን ተናገርክ ብሎ ትንሽ ተቆጥቷል። ግን ቢሆንም ለምን ትቆጣለህ? እኔ ከአቅሜ በላይ ስላስጨነቀችኝ ነው ኤልዱ ምን ላድርግ ብሎ አሳይቷል ያሉበትም ማለት ነው። እንዲሁም ማርክም መጥቶ ከእናቱ ጋር ተገናኝቶ እናቱ በደስታ አልቅሳ እንዳገኘችው አይተናል ማለት ነው። ቅርብ ሰዓት ነው የተለቀቀ ቪዲዮአቸው። እንግዲህ ይቅርታ ቪዲዮአቸው ፎቶቸውን እነሱን አልተጠቀምኩም። ያው በዚሁ ላጠናቅቅ ብዬ ነው። አመሰግናለሁ።